የሚኒስትሮች ምክር ቤት በቅርቡ የውጭ ባንኮች ወደ ኢትዮጵያ ገብተው በባንኩ ዘርፍ ላይ እንዲሰማሩ የሚያዘውን ረቂቅ አዋጅ ማጽደቁና መጨረሻ ውሳኔ ለፓርላማ መምራቱ የሚታወስ ነው።
ለበርካታ ዓመታት ዝግ ሆኖ የቆየውና አሁን በአራት መንገዶች የውጭ ባንኮችን ወደ ኢትዮጵያ የባንክ ኢንዱስትሪ ያስገባል የተባለው ይህ ለፓርላማ የተመራ ረቂቅ አዋጅ የተለያዩ ድንጋጌዎች አሉት።
ከዚሁ የውጭ ባንኮች ወደ ሀገር ቤት መግባት መፈቀድ ጋር በተገናኘ ታዲያ የሕዝብ ተወካዮች ምክር ቤት አጽድቆት ወደ ስራ ሲገባ ኢትዮጵያ ቀጣይ ሊገጥማት የሚችለው ምን ይሆን የሚለው ነገር ጉዳዩ ከተሰማ ጊዜ አንስቶ እስካሁን ድረስም መነጋገሪያ ሆኖ ቀጥሏል።
ሪፖርተራችን ረዴት እሸቱ በቀጣይ ዘገባዋ የውጭ ባንኮችና ረቂቅ አዋጁ ላይ ያተኮረ ጥንቅር ይዛለች። እሱን እንከታተላለን።
በ1930ዎቹ ማለትም በአጼ ኃይለሥላሴ ዘመነ መንግስት በኢትዮጵያ የሚንቀሳቀሱ የውጭ ባንኮችና የውጭ ኢንሹራንሶች ይገኙ እንደነበር መረጃዎች ያሳያሉ። ኋላም ቆይቶ በተለያዩ ምክንያቶች ለውጭ ባንኮች የተዘጋው ይህ ዘርፍ ታዲያ ዳግም ክፍት ሊሆን የሚችልበት ረቂቅ አዋጅ በሚኒስትሮች ምክር ቤት በቅርቡ ጸድቆ ወደ ፓርላማ መመራቱ የሚታወቅ ነው። ወደ ኢትዮጵያ የባንክ ኢንዱስትሪ የሚገቡ የውጭ ባንኮችን በተመለከተ የሚኒስትሮች ምክር ቤት ያጸደቀውና ወደ ፓርላማ የተመራው ይህ አዋጅ ድንጋጌዎች ላይ ባንኮች በአራት መንገድ ወደ ኢትዮጵያ መጥተው መስራት እንደሚችሉ ያመለክታል። ወደ ኢትዮጵያ መግባት የሚፈልጉ የውጭ ባንኮች መልካም ስምና የገንዘብ አቅም ሊኖራቸው እንደሚገባ በአዋጁ ተመላክቷል። ባንኮቹ ሊገቡ የሚችሉበት የውጭ ባንኮች ቅርንጫፍ ወይንም ተወካይ ቢሮ በመክፈት እንደሚሆንም ይገልጻል። ከዚህ ሌላ የሀገር ውስጥ ባንኮች አክሲዮን ገዝተው መስራት እንደሚችሉም ይፈቅዳል አዋጁ። ከውጭ ባንኮችና በውጭ ሀገር ከሚገኙ የኢትዮጵያውያን ድርጅቶች በተጨማሪ የውጭ ሀገር ዜጎች ኢትዮጵያ ውስጥ በሚገኝ ባንክ ውስጥ የአክሲዮን ድርሻ ሊይዙ እንደሚችሉም ይጠቅሳል። በዚህ ጉዳይ ላይ ያነጋገርናቸውና አሁን ላይ በእንግሊዝ ሀገር የኢኮኖሚ ባለሙያ ሆነው የሚያገለግሉት ዶክተር አብዱል መናን መሐመድ ታዲያ በአዋጁ ከተቀመጡ የውጭ ባንኮች ወደ ስራ የሚሰማሩበት መንገዶች መካከል ባንኮቹ በሀገር ቤት በሀገር ሕግ ተመስርተው ስራ መጀመር የሚችሉበት ድንጋጌ ቢኖርም በይበልጥ ለሀገሪቱ ኢኮኖሚ የሚሆን በሀገሪቱ ውስጥ ላለው የባንክ ዘርፍ የሚያዋጣ ነው ብለዋል።
አዲስ product ማምጣት የብሔራዊ ባንክ ፍቃድ ይጠይቃል። ስም መቀየር የብሔራዊ ባንክ ፍቃድ ይጠይቃል። እና ብዙ ጥንቃቄዎች ተካተውበታል። እና ዋና ብሔራዊ ባንክ target ያደረገው strategic የሆኑ ባንኮች እንዲመጡ ነው ወደ ሀገሪቱ ውስጥ። አሁን አዋጁ ላይ በአራት መልኩ ይገባሉ ነው የተባለው። በጣም የሚመረጠው አገባብ እኔ ራሱ ባንኩ ቢገባና ኢትዮጵያ ውስጥ ቢቋቋምና እንደ ባንክ ቢወዳደር በጣም ጠቀሜታ አለው። ለምን ይህን ያደረገ እንደሆነ አዲስ የሆነ የፋይናንስ product ይዞ ሊመጣ ይችላል። የብድር አሰጣጡ ላይ በጣም የተሻለ ሊሆን ይችላል። አሁን personal loan ላይ even ሌሎችን ብድሮች ላይ ብዙ መረጃ ላይ የተመሰረተ ነው። እኛ ላይ ከመረጃ ወደ ዋስትና ያተኩራል።
ባለሙያው የውጭ ባንኮች በሀገር ቤት መጥተው ስራ መጀመራቸው ለኢትዮጵያ አቅም ይፈጥራል ነው የሚሉት።
አንደኛው competition እንዲኖር ነው፣ ውድድር እንዲኖር ነው። አንደኛው ውድድር መኖር ተጠቃሚውን ይጠቅማል፣ consumer ኡን ይጠቅማል። ውድድር መኖር ብድር በቀላሉ ለማግኘት ይረዳል። ውድድር መኖር የመበደሪያ ወለድን ዝቅ ያደርጋል። ስለዚህ የውጭ ባንኮች በሚገቡበት ሰዓት የበለጠ የኢትዮጵያ banking industry ውድድር ይኖራል። ሁለተኛ ከውጭ ባንኮች በመግባት ጋር ተያይዞ የሚመጣ የቴክኖሎጂ ሽግግር አለ። የውጭ ባንኮች ቴክኖሎጂ ሽግግር ሲባል የግድ የኮምፒውተር system ምናምን ብቻ መሆን የለበትም። የውጭ ባንኮች ብድር አሰጣጥ ላይ የሚጠቀሙበት አሰራር አለና የሀገሪቱ ውስጥ ያሉ ባንኮች አይጠቀሙበት። የውጭ ባንኮች መግባት የውጭ ምንዛሪ በተወሰነ ደረጃ ይዘው ይመጣሉ እና
ባንኮቹ ይፈጥራሉ ከተባለው ውድድር ብሎም የቴክኖሎጂ ሽግግርና እድገት ባለፈም የትርፋማ ኩባንያን፣ የንግድ ተቋማት እንዲሁም የንግድ የስራ ፈጠራን በሀገር ውስጥና በውጭ ገበያ ትርፋማ ከሆኑ የቢዝነስ ተቋማት ጋር የሚገናኙበት እድል ያመቻቻል ብለዋል። በዚሁ አሰራር ከባንክ ለባንክ ግንኙነት ብሎም ከቢዝነስ ተቋማት በተጨማሪም ደንበኞች የተሻለ የፋይናንስ አገልግሎት እንዲያገኙ ጭምር እንደሚያስችል ነው ባለሙያው የሚያብራሩት።
የውጭ ባንኮች የተሻለ ብድር ስለሚሰጡ በይበልጥ entrepreneur ስለሆኑ ሰዎች ኢኮኖሚ እድገት ላይ ለውጥ ያመጣል ታስቦ ብለሽ ታስቢ ሆነ አዲስ የሆነ የፋይናንስ product ይዞ ሊመጣ ይችላል። የብድር አሰጣጡ ላይ በጣም የተሻለ ሊሆን ይችላል። በእርግጠኝነት ነው የምነግርሽ። ዋስትና መሰረት ኢትዮጵያ ላይ በጣም ዋስትና መሰረት ያደረገ ነው፣ መረጃ መሰረት ያደረገ ሳይሆን በውጭ ዓለም መረጃ መሰረት ያደረገ ነው። Statistical ዘዴም ይዘው ሊመጡ ይችላሉ። ብድር አሰጣጥ ላይ ቅልጥፍናውን ኢንተርኔቱ ላይ የተሻለ አሰራር ይዘው ሊመጡ ስለሚችሉ፣ የውጭ ምንዛሪ ይዘው ሊመጡ ስለሚችሉ ጠቀሜታ አለው በዛ መልኩ ቢገቡ።
ነገር ግን በዚሁ ዘርፍ የውጭ ባንኮች ከሀገር ውስጥ ባንኮች ጋር ተቀናጅተው መስራት ካልቻሉ ብሎም ኢትዮጵያ ዝግ ያደረገችው የውጭ ባንኮች ገንዘብ ሀብታቸውን ያለ ከልካይ የሚያንቀሳቅሱበት የካፒታል አካውንትን አሰራር ብትጀምር ዘርፉ ያስገኛል የተባለው ጥቅም ቀርቶ የሚያመጣው መዘዝ የከፋ ሊሆን እንደሚችል ነው ባለሙያ የጠቆሙት።
የካፒታል account ኡ ዝግ ነው። እሱ ነገር ክፍት ከሆነ በጣም አሪፍ ነው። ለምን የውጭ ባንኮች ኢትዮጵያ ላይ የኢኮኖሚ የፖለቲካ ችግር ይፈጠራል ብለው ባሰቡ ቁጥር በቀጥታ ገንዘብ ያወጣል።
ስለዚህ የምንዛሬ ተመኑ በጣም ያለመረጋጋት ነገር ያመጣል። እንደዚህ አይነት ብዙ ሀገሮች ላይ ቀውስ ተከፍቷል። እሱ ላይ የኢትዮጵያ መንግስት እስካሁን ክፍት አላደረገውም። ወደፊትም ጥንቃቄ የሚያደርግ ይመስላል። እንዳልኩሽ ጉዳት የሚገቡበትም mode ነው። እንዳልኩሽ ለምሳሌ ተፈቅዶላቸዋል አንድ የግል ባንክ እንዲገዙ በይበልጥ ትንንሾቹ ግን ካፒታል ማሟላት ይጠበቅባቸዋል እና የሚቀጥሉት ጥቂት ዓመታት ውስጥ ወደ 5 ቢሊዮን ማድረስ ይገባቸዋል። እነሱ አክሲዮን የሸጡ እንደሆነ ሊያደርጉት የሚችሉት እንዳይሽ የውጭ ባንክ ትርፍ ነው ዋናው ዓላማው፣ ለበጎ ተግባር አይደለም የሚመጣው። ምንድን ነው የሚያደርጉ? ቅርንጫፎችን የመዝጋት ነገር ሊኖር ይችላል። በሚቀጥሉት ላይ ወጪያቸውን ለመቀነስ ሰራተኛ መቀነስ ሊመጣ ይችላል እና በጣም focus የሆነ ስራ ላይ ብቻ ሊያተኩሩ ይችላል።